When you join a club like Chelsea, it's a club that has to win.
We saw last year, obviously, with the incredible success at Leicester, the style of play is so important to your philosophy, isn't it?
I think every manager has their own idea or style.
Enzo, first of all, congratulations, big win. How happy were you with that today?
Very happy, very happy for different reasons. In these kind of games, sometimes it's easy not to do, not to compete in the right way.
ማንም እንዲህ ባጭር ጊዜ ማሾፊያ ተደርጎ የነበረውና 1 ቢሊዮን ፓውንድ የፈሰሰበት የቼልሲ ፕሮጀክት ይስተካከላል ብሎ ይገምት አልነበረም። በዚህ የውድድር ዘመን አብዝተን የማይታመን አሸናፊነት ስላሳየው ያልተጠበቀው የአርኔ ስሎት ሊቨርፑል ተደንቀን አውርተናል። ስለ መድፈኞቹ ወጥ አለመሆን፣ መንሸራተትና ማንሰራራት ብዙ ነገር ተብሏል። የኃያሉ ጓርዲዮላና የማንቸስተር ሲቲ ቀውስ ውስጥ መቆየት፣ መፍትሄ አለማግኘትም የዕለት ወሬዎችን ብዙ ሽፋን ወስዷል። ብዙ እንዳልተነገረለት የኤንዞ ማሬስካና ቼልሲ ግስጋሴ ግን ወደፊት ብዙ ምንናገርለት ላይኖር ይችላል። ለፕሪምየር ሊግ ዋንጫ አይደለም ለቻምፒየንስ ሊግ ቦታዎች እንኳ አልተጠበቁም። ሰማያዎቹም በሚያባክኑት ከፍተኛ ወጪ በስም በአሰልጣኞች የማይታወቁ ተጫዋቾች አሉ እስኪባል የተለጠጠ የተጫዋቾች ቁጥር፣ ሜዳ ላይ የፈሰሰ 1 ቢሊዮን ፓውንድ፣ የቶድ ቦህሊ እብደት፣ ብዙ ብዙ ነገር እየተነሳ ሰማያዎቹ መሳለቂያ ሆኑ። በ3 ዓመት ብቻ 39 ተጫዋቾችን ያስፈረሙት ቼልሲዎች ከፕሪምየር ሊጉ ወገብ ለመዝለል የሚማስን ቡድን ሆኑ። ለአሰልጣኞች አቅም የከበደ፣ ግራ የተጋባ ሰማያዊ ለባሽ ብርጌድ በፕሪምየር ሊጉ ከሚታወቅበት የተፎካካሪነት ወንበር ወረደ። ኤንዞ ማሬስካ የተሰኙ አሰልጣኝ ወደ ኃላፊነት ሲያመጣም የመጀመሪያው አጀማመር ከባለፉት የተሻለ አልሆነም። ራሳቸውን የለንደን ኩራት፣ Pride of London ብለው የሚጠሩት ቼልሲዎች ዋና ከተማዋ ጭምር የምትስቅባቸው ነበሩ። አሁንስ?
And he does, smacks it in. Goalkeeper guessed right, but Christopher Nkunku got the power and the placement, which then managed to find Madueke. Now then, chance for a second goal here. Noni Madueke thumps it into the net.
አሁን ቼልሲ ከሊቨርፑል በ2 ነጥብ ብቻ ዝቅ ብሎ ይገኛል። እንደ ሲቲ ዋንጫው ፕሪምየር ሊጉ ሳይጀመር የሱ ነው ሳይባልለት፣ እንደ አርሰናል ጊዜው ያንተ ነው ተብሎ ሳይነገርለት፣ ይቸገራል ሲባል በፕሪምየር ሊጉም በቻምፒየንስ ሊጉም ካናት ጉብ ብሎ ጉዞ የት ይደርስ ይሆን ተብሎ እንደ ሊቨርፑል የትኩረት አቅጣጫ ሳያርፍበት ቼልሲ ድንገት የፕሪምየር ሊጉ የዋንጫ ሽሚያ ቁልፍ ተዋናይ ሆኖ ብቅ ብሏል። አሁን ሰማያዎቹ ላይ ከዚህም ከዚያ የሚሰነዘር የነበረው የማሾፍ ቃል ጸጥ ብሏል። የቶድ ቦህሊ በሄዳድ ኤግባሊ ኢንቨስትመንት በጣሊያናዊ መሪ ኤንዞ ማሬስካ ወደ አስፈሪ ቡድንነት ተቀይሯል። ቼልሲ የዛሬውም የወደፊቱም የፕሪምየር ሊግ ቀንደኛ ተፎካካሪ ቡድን በጊዜ ሂደት መስራቱን የሚያረጋግጡ ማሳያዎች ድንገት ከሁሉም አቅጣጫ መታየት ጀምረዋል። አሁን የፕሪምየር ሊጉ በዕድሜ ወጣት ቡድን ባለቤት ቼልሲ ነው። አሰልጣኙ ደግሞ ከወጣቶች ጋር መስራት የደስታ ምንጬ ነው የሚሉት ኤንዞ ማሬስካ፣ ወጣቱ ቡድን ደግሞ ጥርስ እያወጣ መምጣቱ እውነት ሆኗል።
Brilliant. Palmer, the lob's on, and it's in. Of course it is, because he's a genius. Here's Madueke. Oh, he's done it! The Wolves boos turn to Chelsea cheers.
የተረከቡት ያልተዋሃደ፣ ያልረጋ፣ ትርምስምሱ የወጣ፣ ለእግር ኳስ ክለብ ከሚያስፈልግ በላይ የተለጠጠ፣ የማያሸንፍ፣ የደጋፊን ቀልብ የማይገዛ፣ ወጥ ሆኖ በውጤት መስመር የማይሄድ፣ ይሄ ነው የሚባል የጨዋታ ባህል የሌለው፣ ቋሚ 11ዱን የማያውቅ፣ በሁሉም የሚሸነፍ ቡድን ነበር። አሁን በአጭር ጊዜ ያንን ስብስብ የሚያሸንፍ አስጨናቂ ቡድን አድርገውታል ኤንዞ ማሬስካም። አሁን ቼልሲ የተረጋጋ ይመስላል። መርመስመሱ ቀንሷል። ተጫዋቾች ወጥተዋል። የሰፋው ጠቧል። ማሸነፍ ልምድ ሆኗል። ስታዲየሙ ቼልሲ ተመልሶልናል በሚል ደስተኛ ደጋፊዎች እየተሞላ ነው። ምርጥ 11ዱ best 11 ከወዲሁ እየታወቀ መጥቷል። የቼልሲ ባለሀብቶች ያለ ርኅራሄ እየከፈሉ ያመጡት ተሰጥኦ ለቼልሲ የመጀመሪያውን ብቻ ሳይሆን ተለውጦ የሚገባውን አማራጭ ቡድንም ጠንካራ አድርጎታል። ቼልሲ የሚፈሩ ወጣቶች ቡድን ሆኗል።
Caicedo stealing in. Palmer has Madueke with him. Here he is again from that angle, and he's scored again! He's on a hat-trick!
ቼልሲ አሁን ማሬስካን ለምን እንደመረጠ ሁሉም እያወቀ ነው። የቀድሞ የሌስተር ሲቲ አሰልጣኝ በማንቸስተር ሲቲ እያሉ አሁን በቡድናቸው አይነኬ የሆነውን ኮል ፓልመርን ያውቁታል። ቀጥተኛና ፍትሐዊ ተብለው በባልደረቦቻቸው የሚገለጹት የ44 ዓመቱ ኤንዞ ማሬስካ ፓልመርን ጨምሮ ለብዙዎች የቼልሲ ወጣቶች የተመቹ ሆነዋል። ለወዳጅነት ቅርብ ናቸው። ካስፈለገ ግን ለመቆጣትና ለመተቸት በግልጽ እንዲህ አድርጉ ለማለት የሚያውቁም አሰልጣኝ ናቸው። በዚህ የውድድር ዓመትም ለሪስ ጄምስና ኖኒ ማዱዌኬ ያስተላለፉት መልእክት ማሳያ ነው። የሪስ ጄምስን የመሪነት ሚና እንደሚጠራጠሩ፣ ብዙ ማድረግ እንዳለበት በግልጽ ሲናገሩ ታይተዋል። ማዱዌኬ በልምምድ ቦታ ሲደክም በአስቶን ቪላ ጨዋታ ባለማሰለፍ ቀጡት። በቡድኔ ቋሚ ሆኖ እንዲቀጥል ጠንክሮ መስራት አለበት አሉት። ተጫዋቹን በስራ ተቀይሮ አሳያቸው። ራሂም ስተርሊንግን በቼልሲ ቦታ የለውም፣ ክለቡን መልቀቅ ይችላል ለማለት ወደ ኋላ አላሉም ኤንዞ ማሬስካ። ይህ አይነት ጠንካራ የመሪነት ጠባያቸው የተዝረከረከውን ቼልሲን በፍጥነት ሰብሰብ እንዲል፣ ባልተጠበቀ ሰዓትም ወደ ሻምፒዮንነት ፉክክር እንዲመጣ አድርጓል።
Enzo, first of all, congratulations, big win. How happy were you with that today?
Very happy, very happy for different reason. In this kind of games, sometimes it's easy not to do, not to compete in the right way.
አምና ከፍተኛ የዝውውር ዋጋ ከወጣባቸው ተጫዋቾች ጥሩ የመሃል ሜዳ ጥምረት መፍጠር ተስኗቸው የነበሩትን የማውሪሲዮ ፖቼቲኖን ስህተት አርመውታል። ሞይሰስ ካይሴዶና ኤንዞ ፈርናንዴዝን በተመጣጠነ መንገድ በደስተኝነት የቼልሲን አማካይ ሀያል እንዲያደርጉ አድርገዋል። ሮሚዮ ላቪያ ሌላኛው የመሃል ሜዳ ምሽግ ሆኗል። ማሬስካ ሶስቱም ተጫዋቾች አቅማቸውን እንዲያወጡ አድርገዋል። የዘረኝነት ዘለፋ ሲያሰማ በቪዲዮ ተቀርጾ መነጋገሪያ ሆኖ የነበረውን አርጀንቲናዊውን ኤንዞ ፌርናንዴዝን ድርጊቱ የመልበሻ ቤት ሳይበጠብጥ እንዲያልፍ ያደረጉበት መንገድም ተወድሶላቸዋል። ምናልባትም የማሬስካ ትልቁ ድል አሁን ፕሪምየር ሊጉ ላይ ሁለተኛ ደረጃ ላይ መምጣታቸው አይደለም የሚሉት ትክክል ናቸው። የማሬስካ ትልቁ ስራ አንድ የሚሆን የማይመስለውን የቼልሲ የተበታተነ ስብስብ ወደ አንድነት ማምጣታቸው ነው። የዛሬ ዓመት የቼልሲ መልበሻ ክፍል ፍጹም ደስተኛ ባልሆኑ ተጫዋቾች የተሞላ ነበር። ወደ ሜዳ ሲገቡም ውህደት አልባ ሆነው ይቀርባሉ። የመጫወት ፍላጎትና ተነሳሽነት አብሯቸው አይታይም። ልምምድና የጨዋታ ቀን ስለ ቼልሲ ድክመት ብዙ የሚናገሩ ሆኖ ቼልሲ ጠባቂና መሪ የሌላቸው፣ ያልተሰራባቸው የሚመስሉ፣ በደመነፍስ ሜዳ የሚገቡ ወጣቶቹን እያቀረበ ፕሪምየር ሊጉን በትግል የማይገባው ቦታ ላይ ሆኖ አገባደደ። ወደ 1 ቢሊዮን ዶላር አውጥቶ ምርጥ የሚባሉ አሰልጣኞችን እያቀያየረ ሞክሮ በመከራ የአውሮፓ ኮንፈረንስ ሊግ ተሳትፎን አግኝቶ ጨረሰ። ማሬስካ እንደመጡ አጭር እቅድና ፕላን አቀረቡ። ደስተኛ የሆኑ 25 ተጫዋቾችን ብቻ እፈልጋለሁ አሉ። ለአንድ ቦታ ሁለት ተጫዋቾችን ብቻ አሉ። ቀላል የሚመስል ግን ቼልሲን የቀየረ ግልጽ አቅጣጫ። ተጫዋቾቹ ለቦታቸው ከማን ጋር እንደሚፎካከሩና ማን ቀዳሚ እጩ እንደሚሆን አወቁ። በሁሉም ነገር ጣልቃ ይገባ የነበረው የቼልሲ አስተዳደር፣ ባለቤቱ ቶድ ቦህሊ አሁን ከማሬስካ ውሳኔዎች ፊት አይቆሙም። ስራን ከሰሪው ያገናኙ ስለመሰላቸው ከትኩረቱ ገለል ብለዋል። ይሄ ደግሞ ለጣሊያናዊ አሰልጣኝ ምቹ ሆኖላቸዋል።
Some of the goal we score come from the pressing, so that means that defensively we are very strong. Now this competition until March will be a little bit in one side. We can focus in the Premier League and then FA Cup.
አሁን ሰማያዎቹ ላይ ማን ማሾፍ ይችላል? ፕሪምየር ሊጉ ከመጀመሩ በፊት ቼልሲ ለዋንጫ ይፎካከራል የሚል ሀሳብ ማንሳት ምናልባት የመጨረሻውን የእግር ኳስ አላዋቂነት ስያሜ ሊያሰጥ የሚችል የእብድ ሀሳብ ተብሎ ሊገለጽ የሚችል ነበር። አሁን ስለ ኤንዞ ማሬስካና ቡድናቸው ቼልሲ ጥንካሬ ለዋንጫም ተፎካካሪነት እንዲነገር ስራቸው አስገድዷል። እስካሁን በፕሪምየር ሊጉ በሁለት ጨዋታዎች ብቻ ተሸንፈዋል። ሲጀመር በማንቸስተር ሲቲና በመሪው ሊቨርፑል። በጥቅምት ወር አንፊልድ ሮድ ላይ በሊቨርፑል ከደረሰባቸው ሽንፈት በኋላ ግን በአንድም ጨዋታ አልተረቱም። የተለያዩ ጎል የሚያስቆጥሩ ተጫዋቾች፣ በቀጥታ ያለማመንታት ወደፊት የሚገሰግሱ ደፋር ኮከቦች የቼልሲን የማሸነፊያ ጎሎች እያዘነቡ ይገኛሉ። ቼልሲ መከላከሉ አሁንም ጥያቄ የሚነሳበት ቢሆንም ከሚቆጠሩበት ጎሎች በላይ የሚያስቆጥር እየሆነ ጨዋታዎችን መደምደሙን ቀጥሏል። ኤንዞ ማሬስካ ከሲቲና አርሰናል ጋር ተፎካክረን ዋንጫ የምናነሳበት ጊዜ ላይ አይደለንም እያሉ በተደጋጋሚ እየተናገሩ ሜዳ ላይ ግን ውጤታማነታቸውን ቀጥለው ራሳቸውን የዋንጫ ፉክክር ራዳር ውስጥ አስገብተዋል። ከአርሰናልና ከሲቲ በ4ና 7 ነጥቦች ርቀት፣ ከሊቨርፑል በ2 ነጥብ ዝቅ ብለው ቼልሲ ተመልሷል ብለው የክለቡ ደጋፊዎች እንዲዘምሩ፣ ተቀናቃኞች እንዲሰጉ አድርገዋል።
በተከታታይ የፕሪምየር ሊግ መርሃ ግብሮች ከተቀናቃኞቻቸው አንጻር ሰማያዎቹ በንጽጽር ቀለል ያሉ ተጋጣሚዎችን ስለሚያገኙ ምናልባትም የፕሪምየር ሊጉን መሪነትን መጨበጥ የሚችሉበት አጋጣሚ ይኖራል። አስደናቂው የኤንዞ ማሬስካ በውጤት የተደገፈ ስራ እስከምን ይቀጥላል የሚለው ወደፊት የሚታይ ሆኖ ሰማያዎቹ ግን እየመጡ ነው። የትኛውንም የፕሪምየር ሊግ ዋንጫ ተፎካካሪ በሚያሳስብ ሁኔታ በራስ መተማመናቸውን ከፍ አድርገው እየመጡ ነው።
It's not a good one. Jackson's away for Chelsea, and Jackson squares it. And this will be. It is Palmer. Oh, wow!
እኛ ለዋንጫ ዘንድሮ ዝግጁ አይደለንም የሚለው የኤንዞ ማሬስካ ተደጋጋሚ ንግግር ከወጣት ተጫዋቾቻቸው ላይ የሚጠበቅባቸውን ነገር እያሰቡ የመጨነቅን ነገር አስቀርቶላቸዋል። በዚህ የውድድር ዘመን ጅማሮ ላይም የቼልሲ አስተዳደር ሻምፒዮንነት ለማሬስካ ግብ እንዳልሆነ ተስማምቷል። ከአምናው ቼልሲ የተሻለ ቦታ ላይ መገኘት፣ ለቻምፒየንስ ሊግ ቦታዎች መፋለም የተጣለባቸው ግዴታ ነው። ማሬስካ ክፍት የነበሩትን ሳጥኖች ሞልተዋል። ለቼልሲ ካሰበው በላይ ውጤት በጊዜ አስገኝተዋል። ሁሉም በደስተኝነት በተመሳሳይ አቅጣጫ ላይ እየተጓዙ ነው። ተፈሪነታቸውን መልሰዋል። ይህ የፕሪምየር ሊግ ዋንጫ ላይ የሚያደርሳቸው ከሆነም ያላቸውን ሊሰጡ ተዘጋጅተዋል። ማሬስካ አሁንም ቀላል የማይባል ፈተና አለባቸው። ለመሰለፍ ያላቸውን ለመስጠት ያሰፈሰፉ ወጣቶቻቸውን ደስተኛ ሆነው እንዲዘልቁ ማድረግ፣ ከሚሰለፉት በተጨማሪ የመሰለፍ እድል ተነፈግን ብለው ቡድን የሚያውኩ ስሜቶች እንዳይፈጠሩ ማድረግ መቻል ይኖርባቸዋል። ቼልሲ ከጊዜው ቀድሞ ማደጉን እስካሁን ያረጋገጡት ማሬስካ ከኳስ ጋርና ከኳስ ውጪ አሁን እንደምንጫወተው ብልጫ ፈጥረን መጫወት የምንችልበት ጊዜ እንደሚመጣ 100% አመን ነበር። ነገር ግን እንዲህ በፍጥነት ይሆናል ብዬ አልጠበቅኩም ይላሉ። በፕሪምየር ሊጉ 37 ጎሎች ከመረብ አሳርፈዋል። ከየትኛውም የፕሪምየር ሊግ ክለብ በላይ ነው። ለፕሪምየር ሊጉ ዋንጫ ፉክክር የላችሁም የሚል ቅድመ ግምት ቢለጠፍባቸውም ይሄው አለን ብለው ድምቀት ሊሆኑ ከጊዜው ቀድመው ተገኝተዋል። ስለ ፍጻሜው ለመገመት ጊዜው ገና ቢሆንም ሰማያዎቹ ቼልሲዎቹ ግን መመለሳቸው እውን ሆኗል። የለንደን ኩራት ነን፣ ቀለሙ ሰማያዊ ነው፣ blue is the color የሚሉት ቼልሲዎች በእርግጥም እየመጡ ነው። ጊዜ ደግሞ መዳረሻቸውን ያሳውቀናል። ትሪቡን ዳሰሳ።